ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። በወልቂጤ ከተማ የስራ ማቆም አድማ ተደረገም። ወልቂጤ ከተማ ውስጥ የጉራጌ የክልልነት ጥያቄ አስመልክቶም ሰላማዊ የሆነ የቤት ውስጥ አድማ ተጀምሯል። የንግድ ቤቶች ተዘግተዋል። ከተማዋ በጸጥታ ውስጥ ትገኛለች። በዚህ ጉዳይ ሳተናው ሚዲያም በቦታው እየተከታተለ መረጃዎችን የሚያደርሳችሁ ይሆናል። በድሬዳዋ ዩኒቨርሲቲ የታሰሩ የአማራ ተማሪዎች በአስቸኳይ ይፈቱም፣ ከትምህርት የታገዱ ተማሪዎችም ወደ ትምህርት ገበታቸው ይመለሱ ሲል የፓርላማ አባሉ ዶክተር ደሳለኝ ጫኔ አሳሰቡም። በድሬዳዋ ዩኒቨርሲቲም ተገላ የተገኘችዋን የተማሪ አመለወርቅ አወቀን አሟሟት እንዲጣራ የጠየቁ የአማራ ተማሪዎች ከትምህርት እንደታገዱና በርካታ ተማሪዎች እንደታሰሩ መረጃው ደርሶኛል። የዩኒቨርሲቲው አስተዳደርና የከተማው መስተዳደር የተማሪ አመለወርቅ አወቀንና መሰል የተማሪዎችን አሟሟት እንዲያጣሩና ጥያቄ ላላቸው ተማሪዎችም ሆነ ሌሎች አካላት እንዲያሳውቁም፣ ከትምህርታቸው የታገዱ ተማሪዎች ወደ ትምህርት ገበታቸው እንዲመለሱም፣ የታሰሩ ተማሪዎች በአስቸኳይ እንዲፈቱ ጥሪ አቀርባለሁ ሲሉም ዶክተር ደሳለኝ ጫኔ አሳስበዋል። ወሎን ክልል የማድረግ አጀንዳም አማራ ጠልነት ነው ሲሉ አሸናፊ ገናን ተናገሩ። በወሎ ህብረት የሚመሰረት ክልል ከቶንም ሊኖር አይችልም። በእርግጥ አማራ ጠል ኃይሎችና ወፍዘራሽ ወሎዬዎች ነን የሚሉ ኃይሎች በቤተ መንግስቱ መዋቅራዊ ገዛ ጭምር ጥያቄውን በውስጥና በውጭም ትብብር እያጦዙት ነው። ነገር ግን ወሎ የቤተ አማራዎች እንጂም የመጤዎች መናኸሪያ ሆኖም ከአማራነት እንዲወርድ አንፈልግም። ትላንት በወያኔ ወረራ ከፍተኛ ዋጋ የከፈለው ማን እንደነበረም ጠንቅቀው ያውቁታል። የቤተ አማራ ህዝብ አንገት ለአንገት እየተናነቀም ጠላትን ሲፋለም ወሎ ህብረትና መሰሎቹም በጎረቤት ክልልና በቪዛ ፍለጋ ላይ ነበሩ። ስለዚህ የወሎ ክልልነት አጀንዳም አማራ ጠልነት ነው። የወሎ ህዝብ በጦርነቱ ሀገሩን ለማዳን እየታገለ የጠላት ተባባሪዎች ግን በኦነግ ሸኔ ስም የወሎን ህዝብ ከኋላው ሆነው እየወጉትም እያስወጉትም ነበር። ስለምን የወሎ ክልልነት ጥያቄም በእናንተ በወሎ ህብረትና በአውጫጭኝ ፓርቲዎች ጥያቄስ ሊፈጸም ይችላል? ጀግናውን የቤተ አማራ ህዝብ ከአማራነቱስ ማን ነው የሚለየው? በተደጋጋሚ እንደምንለው የወሎ ክልልነት ጥያቄ አንሺዎች መዳረሻቸው ጥቅመኝነትና የሃይማኖት አክራሪነት ነው። ጀግናው ህዝብማ አሁንም ለማንነቱ እየታገለ ነው። የወሎን ህዝብ የዋለልኝ መኮንን ልጆችና የሰመርና ሰፋሪዎች እንዲጫወቱበት እጣፈንታቸውን ሁሉ አንሰጥም። እኛ አማራዎች ነን። አማራነት ወይም ሞት ብሎ ሲልከሰከስ የነበረው ሁሉም የቤተ አማራ ፖለቲካ ላይ እግሩን አንስቶ እንዲጫወትበት አንፈቅድም። በሌላ በኩል የቤተ አማራ ህዝብ መነሻውም መዳረሻውም አማራነት ነው። አማርኛ ቋንቋን የፈጠረ ህዝብና ታሪካዊ አደራውም አማራነት ለሆነ ህዝብ ወሎዬነት በሚባል የባህል ማንነት ደማዊ ማንነታችንን አንቀለብሰውም። የምዕራብ አማራ ወረዳዎችን ታሪክ ውጦ ያስቀረም ብአዴናዊ ብሔርተኛ ሁሉም አዲስ ትርክት ለመፍጠር የሚያደርገው መገጋት ፍጹም ተቀባይነት የለውም። ስለሆነም ስር የሰደደው የወሎ ፖለቲካ ችግር መደራጃውን እምነት ስላደረገ ብቻ ነው። የወሎ ፖለቲካ ጥቅል እሳቤም አማራ የሚባል ማንነትና ህዝብ የለም ከሚሉ ኃይሎች የተቀዳ ነው። እኛ ደግሞ ንጹህ አማራዎች በመሆናችን በወሎ አማራ ስም የሚደረገውን ያልተገባ ድርጊት ሁሉም እስከ ህይወት ፍጻሜ ድረስ የምንታገለው ይሆናል። ለወሎ ህዝብ የተከፈለውን መስዋዕትነት ለጥሬ ስልጣንና ፍላጎት ማሟያ ለማድረግ ያሰባችሁ ኃይሎች በሙሉ አደብ ግዙ። የትናንሽ ቡድኖችን ፍላጎት ለማርካት ሲባል ወሎን ክልል ለማድረግ እሳቤውን ማውጣት በራሱ ወንጀል መሆኑን እንድትገነዘቡ እናሳስባለን። በጀኔራል አሳምነው ጽጌ ደም የሚቀልዱ ኃይሎች በእጅጉ መታገል የቤተ አማራ ህዝብ ግዴታ ነው። በመጨረሻም ገብርኤልን መስጊድ ለሚያደርግ ኃይል ክልልነት አይገባውም። ይኸው ነው። ከአሸናፊ ገናን።
በምስራቅ ወለጋ ዞን ባንገር ጉትን ከተማ ኗሪ የነበሩ አራት የአማራ ማህበረሰብ በጽጌ አራት መንደር ላይ መታገታቸው ተሰማም። ከታገቱት ውስጥ ሁለት ሽማግሌዎች ከእገታው ተለቀው ወደ ጉትን ቤታቸው ገብተዋል። ሁለቱ እስካሁን ያሉበትን ማወቅ አልተቻለም። በተያያዘ ዜናም በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ ጦምቤ ደንጋ ቀበሌ ልዩ ጎጧም ቦለሌ እርጎቴ በተባለው አካባቢም ከትናንት ጀምሮም በኦሮሚያ ልዩ ኃይልና በሸኔ ጋራ ጥምረት አማራን ትጥቅ በማስፈታት በተጀመረው ኦፕሬሽን ሁለት ሰዎች ሲሞቱም አንድ የ10 ዓመት ልጅን ጨምሮም ሌሎች ሰዎችም ቆስለዋል ሲሉም የአካባቢው ነዋሪዎች ለአጉልዞ ጥያቄ ገልጸዋል። ጓዶች፣ ከዚህ በኋላ ይህንን ህዝብ በየጊዜው እናወጣና እንዲሁን እያልን መርዶ አርጂ መሆን አንችልም። ሰውም ገደብ አለው። ሀገር በባንዳዎች እጅ ስትወድቅ፣ ሲሸጥ ወደብ አልባ ስትሆን፣ ኢትዮጵያዊ የክብር ስም ሲጠፋም፣ በብሔር በጎሳ ስትከፋፈል፣ የማንም መፈንጫ ሆና ስታዩም ያን ጊዜ እኛን ታመሰግናላችሁ። ይህ ንግግርም በአንድ ወቅት ኮሎኔል መንግስቱ ኃይለማርያም የተናገረው ንግግር ነው። ኢሰፓን ዳግም ለማቋቋም የተሰበሰቡ አደራጆች ከምርጫ ቦርድ ጊዜያዊ ምዝገባ ፈቃድ ለማግኘት እየተጠባበቁ መሆናቸውን አስታወቁም። በደርግ ዘመን መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲን ኢሰፓም ዳግም ለማቋቋም የተሰበሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆኑን አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲው የምስረታ ሰነዶች እንደደረሱት ለኢትዮጵያ ኢንሳይደር አረጋግጧል። ኢሰፓን ከ30 ዓመት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰበሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል። ከአደራጆቹ መካከል የሆኑትና ስማቸው እንዲጠቀስ ያልፈለጉ ግለሰቦች የሚያስፈልጉ መስፈርቶችን በሙሉ አሟልተው ለቦርዱ አስገብተናል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲው አባላት ይገኙበታልም ተብሏል። ከነዚህ የቀድሞ አባላት ውስጥ በኢሰፓ ከፍተኛ አመራርነት ያገለገሉ እንዳሉበት እኚሁ አደራጆች ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። የቀድሞዎቹ የኢሰፓ አመራሮች በእስር ቤት ያለፉ ሰዎች ናቸው። ከስህተታቸውን ብዙ ትምህርት ተምረዋል የሚሉት አደራጆቹ ግለሰቦች እንደገና በሚቋቋመው ፓርቲም የሚኖራቸው ሚና ከኋላ ሆኖ ልምዳቸውን የማካፈል መሆኑንም አስረድተዋል። በአደራጆቹ ስብስብ ውስጥ የቀድሞዎቹ የኢሰፓ አመራሮችና አባላት በተጨማሪም ወጣቶችን መካተታቸውንም አክለዋል። እናቴ ኢሰፓ ነበረች፣ አባቴ ኢሰፓ ነበር የሚሉ ብዙ ወጣቶች አሉ። የጦሩ ቤተሰቦቹን በብዛት አሉ ሲሉም ዳግም እየተዋቀረ በሚገኘው የሰራተኞች ፓርቲ ውስጥ በኢህአዴግ ዘመነ መንግስት እንዲበተን የተደረገው የቀድሞ የኢትዮጵያ ሰራዊት ቤተሰብ አባላት እንደተካተቱም አብራርተዋል። ኢሰፓም በዚህ ጊዜ ለምን ለማቋቋም እንደተፈለገም የተጠየቁት አደራጆቹም አሁን ካለው ሁኔታ አንጻር ብዙ ደስ የማይሉ ነገሮች ስላሉም በዚህ መንፈስ በኢትዮጵያ አንድነት ዙሪያም ባለው አቋምና በቆራጥነቱም ብዙ ሰዎች ኢሰፓ ቢመጣ አይሻልም ወይ የሚሉ ፍላጎቶች ተደጋግመው መንሸራሸራቸውን ተከትሎ መሆኑንም አስረድተዋል። የኢትዮጵያ ሰራተኞች በይፋ ህልውና አግኝቶም የተመሰረተው ከ37 ዓመት በፊት በመስከረም በ1977 ዓ.ም ነበር። ፓርቲው ከተመሰረተ በኋላም እስከ 1983 ዓ.ም ድረስ ለ6 ዓመታት ኢትዮጵያን አስተዳድሯል። የደርግ መንግስት ከወደቀና አማጽያኑ የማዕከላዊ መንግስቱን ስልጣን ሲቆጣጠሩ የፓርቲው ዋና ጸሐፊና የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያምን ጨምሮ የተወሰኑ የፓርቲው ከፍተኛ አመራሮች ሀገሪቱን ጥለውን በመውጣት ለስደት ተዳርገዋል። አብዛኞቹ የፓርቲው አመራሮችና አባላት ደግሞ ለዓመታት በእስር ቆይተዋል። ኢሰፓ ቀድሞ ያቀነቅነው የነበረውን ርዕዮተ ዓለም ይዞ ይቀጥል እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አደራጆቹም የድሮውን ይዘን አይደለም የመጣነው፣ በአዲስ መልክ ነው የሚደራጀው። በአጠቃላይ ያለፈበትን ስህተቶች ነቅሶ አውጥቶና አሻሽሎ አዳዲስ ነገሮችን ጨምሮ የመጣ ነው ሲሉ ምላሻቸውንም ሰጥተዋል።
ፓርቲው የሚከተለው ርዕዮተ ዓለም ወደ ሊበራሊዝም ያጋደለ እንደሆነም ጠቁመዋል። ይበልጥ ሊበራል የሆነና ሁሉን አካታች የሆነ፣ በአዲስ መልኩም ዘመኑን የዋጀ ሀሳብ ያለው ነው። ለምሳሌ የብሔር ብሔረሰቦችን እኩልነት ያከበረ ግን ከወቅቱ ጋር አብረው የሚሆኑ ሀሳቦችን የያዘ ነው። የብሔር ብሔረሰቦችን እኩልነት በፊት አይከበርም ማለት ግን አይደለም ሲሉም ከፓርቲው አደራጆች አንዱ የሆኑት ግለሰብ ለኢትዮጵያ ኢንሳይደር ተናግረዋል። በሀገር አቀፍ ፓርቲነት የሚመሰረተው አዲሱ ኢሰፓም በዘርና በጎሳ ላይ የማይመሰረት፣ በኢትዮጵያና በሀገር አንድነት ላይ ትኩረት የሰጠ ድርጅት ነው ሲሉም አክለዋል። ኢሰፓን በድጋሚ ለመመስረት እየተንቀሳቀሱ ያሉት አደራጆቹም ለብሔራዊ ምርጫ ቦርድ ያስገቧቸውን ሰነዶች ተቀባይነት አግኝተው ጊዜያዊ የምዝገባ ፈቃድ ሲሰጣቸው የፓርቲውን የፖለቲካ ፕሮግራም በሰፊው ለማስተዋወቅም ወጥነዋል። የቦርዱን ጊዜያዊ ፈቃድ ይዘው ለፓርቲው ምስረታ የሚያስፈልጉ ፊርማዎችን ለማሰባሰብና አባላትን ለመመልመልም አቅደዋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የፖለቲካ ፓርቲ ለማቋቋም የሚፈልጉ ዜጎች ከቦርዱ ጊዜያዊ የምዝገባ ፈቃድ ሊሰጣቸው እንደሚገባም ይደነግጋል። ቦርዱ የሰነዶችን ማሟላት አረጋግጦ የሚሰጠውን ጊዜያዊ የምዝገባ ፈቃድ የሚያስፈልገው ለ3 ወራት ሲሆን አመልካቾች በቂ ምክንያት ካቀረቡም ለተጨማሪ 3 ወራት ሊራዘምም ይችላል። ጊዜያዊ የምዝገባ ፈቃድ ያገኘ ፓርቲም ፈቃዱን የሚጠቀመው ፓርቲውን ለማስመዝገብ የሚያስፈልጉ ተግባራትን ለማከናወን ብቻ መሆኑን በአዋጁ ተደንግጓል። አንድ የፖለቲካ ፓርቲ በሀገር አቀፍ ፓርቲነት የሚመሰረተው 10,000 መስራች አባላት ሲኖሩት እንደሆነም በአዋጁ ሰፍሯል። ኢትዮጵያ ኢንሳይደር ያነጋገራቸው የኢሰፓ አደራጆች ከሚጠበቅባቸው በላይ መስራች አባላት እንደምናገኝ እናስባለን ሲሉም በአዋጁ የተቀመጠውን መስፈርት ለማሟላት እንደማይቸገሩም በልበ ሙሉነትም ተናግረዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።